እንግዲህ ስለዚህ ነገር ምን እንላለን? ጌታ የተባረከ ይሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይሄ ቃል ፍርሃትን ለዘላለም የሚያስወግድ የሕይወት ቃል ነው። ጌታ ስሙ የተባረከ ይሁን። መቼም በዓለም ላይ እያለን ሰዎች ብዙ የሚያስፈራራን ነገር አለ። ሰው ብዙ የሚያስፈራው ነገር ስላለ እግዚአብሔርም ደግሞ በመጽሐፍ ቅዱስ ላይ ከ365 ጊዜ በላይ አትፍራ፣ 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 አትፍራ ይላል። ምክንያቱም ብዙ የሚያስፈራን ነገር ስላለ፣ ዓለም ራሷ ኢየሱስን ያላወቀች ይቺ ዓለም የነውጥ ዓለም ስለሆነች ሁልጊዜ ምዕራፍ አልፎ ምዕራፍ ሲገለጥ ማስፈራሪያዎች አሏት። ሰዎችን የምታስደነግጥበት የምታስፈራራበት ነገር አላት። የእግዚአብሔር ሕዝብ ግን የማይፈራበት ምክንያት አለው። አንድ የምወደው ቃል አለ። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን ታላቅ መከራ ሁሉ ረዳታችን ነው። ስለዚህም አንፈራም። ለምን እንደማንፈራው? ምድር ቢነዋወጥ አንፈራም። ተራራ ወደ ባህር ልብ ቢወሰድ አንፈራም። እንግዲህ ብዙ የሚያስፈሩ ነገሮች አሉ። ከምድር መናወጥ የከፋ ምን አስፈሪ ነገር አለ? አስታውሳለሁ ግሪክ ሀገር እያለሁኝ አንድ ሁለተኛ ፎቅ፣ አንደኛ ፎቅ፣ ሁለተኛ ፎቅ ላይ እየሰራሁ እያለሁ መሬት መንቀጥቀጥ መጣ እና ሲንቀጠቀጥ አስታውሳለሁ የተከመሩ እቃዎች ነበሩ። እነሱ ራሳቸው ይደንሱ ነበር እንደዚህና እንደዚህ። ወድቀው አልወደቁም፣ ግን ይደንሳሉ። እና አንድ ግሪካዊ ሰው አለ እዛ ውስጥ፣ ሲናስፒስሞ ሲል አስታውሳለሁ። የመሬት መንቀጥቀጥ ሲል ሲጮህ፣ ከዛ ለመውረድ እንኳን ራሱ አቅሙን አጣ። ሁለት ፎቅ ነው ግፊያው። እዛ ውስጥ የነበሩ ሰዎች ምን መጣ? ግን አሁን በመንፈስ ቆማችሁ ከሆነ የምትነጋገሩት አንፈራም። አሜን አሜን ባካችሁ። ምክንያቱም ምንም ነገር ቢነዋወጥ ከሚያናውጠው ነን እንጂ ከሚናወጡት አይደለንም። እግዚአብሔር ከሚናወጠው ነገር ሁሉ በላይ ሆኖ ሕዝቡንም ያሻግራል። አሜን አሜን ባካችሁ። እና በጣም ደስ የሚለኝ እንዳንፈራ የሚያደርገን ይሄ መልእክት፣ የጳውሎስ መልእክት እናየዋለን። አሁንም ከየት እንደመጣ ምዕራፍ 8 ከቁጥር 1 ጀምሮ የመጣበትን አመጣጥ ብትመለከቱ በደንብ አድርጎ foundation ን ከሰራ በኋላ ነው። እንግዲህ ስለዚህ ነገር ምን እንላለን ካለ በኋላ እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? ያ foundation ከሌለ ይሄ ቃል ብቻውን ፉከራ ነው የሚሆነው። ነገር ግን መሰረቱን ካገኘነውና ከጨበጥን ግን ይሄ ቃል የድፍረት የእምነት ቋንቋ፣ የ warriors የተዋጊዎች ቋንቋ ነው። አንፈራም። ጌታ ስሙ የተባረከ ይሁን። ጌታ እናመሰግናለን። ስለዚህ ይሄንን ነው፣ የጦርነት ጩኸት ነው። ይሄ ንግግር ብቻ አይደለም። ማለትም ከአሸናፊው ከእግዚአብሔር ጋር ቆመን የምንናገረው ንግግር ነው። እንግዲህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? እስቲ ተቃዋሚው ማን ነው? ትልቁ ጠላት ሞት ነው። አይለየኝም ከጌታዬ ከኢየሱስ ክርስቶስ፣ ከወደደኝ ነፍሱን ከሰጠኝ ጌታ እንደማይለየኝ መረዳቱ አለኝ። ጌታ ስሙ የተባረከ ይሁን። ስለዚህ ይሄንን ነው የሚለው። ጌታ ይመስገን። ሮሜ 8:1 ላይ ተመልከቱት። ሮሜ 8:1 ስትመለከቱ እንግዲህ በክርስቶስ ኢየሱስ ለሆኑት አሁን ኩነኔ የለባቸውም ይላል። እንግዲህ ምዕራፍ 7ን ጨርሶ ነው ምዕራፍ 8:1 የሚጀምረው። እኛ ምዕራፍ ምዕራፍ ለንባብ እንዲመቸን እንጂ ምዕራፍ 7 ላይ ካለው ሐሳብ ጋር የሚያያዝ ሐሳብ ነው። እንግዲህ ብሎ ካለ በኋላ በክርስቶስ ኢየሱስ ለሆኑት አሁን፣ መቼ? አሁን ምን የለባቸውም? ማንም ሊኮንናቸው አይችልም። ጌታ ስሙ የተባረከ ይሁን እና ኩነኔ የለባቸውም ብሎ ይናገራል። እና ወደ ታች አሁን ታዲያ ቅድም የገባንበትን ክፍል ስትመለከቱ እንግዲህ ምን እንላለን ይልና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አሁን እዛ ላይ ፍርድ ነው የሚናገረው። ኩነኔ የለባቸውም ማለትም የሚኮንነው ማን ነው? የሚያጸድቀው ራሱ። ማን ነው የሚኮንነን? የሚያጸድቀው ራሱ። ዳኛው ራሱ። ዳኛው ማን ነው? እግዚአብሔር አባታችን። ጠበቃችን ማን ነው? ኢየሱስ ስለኛ የሚማልደው። ስለዚህ መጽሐፍ ቅዱስ ሲናገር ኮናኙ ማን ነው? ኮናኙ የለም እያለ አይደለም የሚናገረው። እዚህ ላይ ኮናኙ አለ። ነገር ግን ማን ይኮንናል ማለት ከሚኮንነን ኮናኝ ይልቅ የሚፈረድልን ፍርድ የላቀ ነው። ዳኛው እግዚአብሔር case ኡን dismiss አድርጎታል። ደስ አይላችሁም? በእግዚአብሔር ፍርድ ቤት ውስጥ እግዚአብሔር case ኡን የሚመለከተው አባቴ ጠበቃችን ክርስቶስ ሆኖልን የእኛ ጉዳይ እግዚአብሔር ጋር ሲቀርብ በክርስቶስ ለሆነው case dismiss ነው። ምንም አይነት በቃ tangible ብለው ጠላት የሚያመጣው ነገር በእግዚአብሔር verdict፣ እግዚአብሔር ሲፈርድ፣ እግዚአብሔር ሲወስን case ኡን dismiss ያደርገዋል። ስለምን? ስለ ልጁ ብሎ፣ ስለኛ ስለሞተው ብሎ። በጣም የተባረከ ቃል ነው። እግዚአብሔር ስሙ የተባረከ ይሁን እና መጽሐፍ ቅዱስ ጌታ ይመስገን ማን ነው? እና መጽሐፍ ጳውሎስ ሲናገር በእግዚአብሔር የተመረጡትን የሚከስ ማን ነው ብሎ ይጠይቃል። የሚከስ ማን ነው? ማን ነው ከሳሹ?
ብሎ ይናገራል። አሁንም ከሳሽ የለም እያልኳችሁ አይደለም፣ ከሳሽ አለ። መጽሐፍ ቅዱስ ሌትና ቀን የሚከሳቸው ይላል። መቼና መቼ? ሌትና ቀን። ጠላት ረፍት የለውም። እኛ ይቅርታ፣ እኛን disqualify ለማድረግ ሌትና ቀን ይከሰናል ይላል የእግዚአብሔር ቃል። መጽሐፍ በተለይ ራእይ ምዕራፍ 12 ላይ ስትመለከቱ ሌትና ቀን የሚከሳቸው ከሳሽ፣ የወንድሞች ከሳሽ ተጥሏል ብሎ ይናገራል። ሌትና ቀን የሚከስ በጣም የሚገርመኝ ነገር ነው። ሰይጣን በጣም ትጉ ሰራተኛ ነው። በጣም ትጉ ሰራተኛ ነው። ምንድን ነው የሚሰራው ስራ ብላችሁ ብትጠይቁ የእግዚአብሔርን ሰዎች በእግዚአብሔር ፊት ይከሳል። ሌትና ቀን ይከሳል። አሁን በአዲስ ኪዳን ላይ ሰይጣን ስለተሸነፈ ክስ አቁሟል የሚሉ ሰዎች አሉ። በአዲስ ኪዳንም ይከሳል፣ ይከሳል። ተጣለ እንጂ አሁንም ይከሳል። ስራው ራሱም ስሙም ከሳሽ፣ ሰይጣን ማለት ከሳሽ ራሱ ስራው ነው ማለት ባህሪው ነው። ይህን ባህሪ ክርስቶስ ስለሞተ ውጊያ ቆመ የሚባል ነገር የለም። ይሄ ውጊያ የሚቆመው አንድ ቀን ተጠቅልለን ስንሄድ ነው። አለዛ ግን መጽሐፍ ቅዱስ እንደሚናገር ግን ሌትና ቀን ከሳሻችን ሰይጣን እንደሆነ የእግዚአብሔር ቃል ይናገራል። ስለ ኢያሱ ልንገራችሁ። ኢያሱ ታላቁ ሊቀ ካህን ብሎ የእግዚአብሔር ቃል ይናገራል። ታላቁ ሊቀ ካህን በሚልኪያስ ምዕራፍ 3፣ ዘካርያስ ምዕራፍ 3 ላይ ቁጥር 1 ጀምሮ ስትመለከቱ ታላቅ ካህን ነው፣ የእግዚአብሔር ካህን ነው፣ ሊቀ ካህን ነው። ነገር ግን ታላቁን ካህን ሰይጣን በእግዚአብሔር ፊት መክሰስ ጀመረ። ይከሰዋል። እና ሲከሰው በጣም የሚገርማችሁ ነገር ነው፣ የሚከስበት ground አለው። ለምን እንደሚከሰው ያውቃል። እድፋም ልብስ ለብሶ ነበር ይላል። ኢያሱ ሊቀ ካህን ነው። በእግዚአብሔር ፊት ሲቆም የሚለበሰው ልብስ ነጭ ልብስ ነው፣ ንጹህ ልብስ ነው፣ ጽድቅን የሚናገር ነው። ነገር ግን ኢያሱ ግን ልብሱ ነጭ አልነበረም። ያን ጊዜ እድፍ ነበረበት። ስለዚህ ሰይጣን ground አግኝቷል፣ መክሰስ ጀመረ። እግዚአብሔር ግን መልስ ሰጠ። ኢያሱ ምን አለ ብላችሁ ብትጠይቁ ዝም። እስቲ ዝም በሉ። ሰይጣን ይከሳል፣ ኢያሱ ዝም። ለምን? ስለ ኢያሱ መልስ የሚመልስ እዛው አለ በዙፋን ላይ። ጌታ ስሙ የተባረከ ይሁን። ኢያሱ ዝም አለ፣ ምንም አይነት መልስ አልሰጠም። እግዚአብሔር መልስ መለሰ። ሰይጣን እግዚአብሔር ይገስጽህ፣ ይሄ ከእሳት የተነጠቀ ትንታግ አይደለም ወይ? ጌታ ስሙ የተባረከ ይሁን። በጣም ኃይለኛ መልስ ነው። ጌታ ይባረክ። ነጥቄ ያወጣሁት እኮ ነፍስ ነው። ይሄ ነፍስ የተቤዠሁት ነፍስ እኮ ነው። አንተ ሰይጣን እግዚአብሔር ይገስጽህ አለው ይላል። ከዛ ወደ መላእክቶቹ አየና ጌታ ኢየሱስ ነው እዛ ላይ ቆመው። ምን አለ ጌታ ኢየሱስ ክርስቶስ? ውሰዱና ልብሱን ቀይሩ። ጌታ የተባረከ ይሁን። ነጭ ልብስ አልብሱት። ጌታ ይባረክ። ጥምጥሙ ይቀየር፣ ነጭ ይሁን። ጌታ የተባረከ ይሁን። እድፉን ከላዩ ላይ አንሱ። እግዚአብሔር አምላክ ወገኖች ለመፈወስ ይሰራል። ሰይጣን ደግሞ እየኮነነ ሊያወጣ ይሰራል። ልዩነት አለው። ሰይጣን ሲኮንናችሁ ወደ እግዚአብሔር ሊያቀርባችሁ አይደለም፣ ከእግዚአብሔር ሊያወጣችሁ ነው። እግዚአብሔር ደግሞ በቃ እግዚአብሔር ሲወቅሳችሁ ወደ እግዚአብሔር እንድትመለሱ ነው። ጌታ ስሙ የተባረከ ይሁን። ስለዚህ እዚህ ጋር ስትመለከቱ የእሱ ክስ ከንቱ ሲሆን ትመለከታላችሁ። ምክንያቱም ይሄ ካህን ቆሽሿል፣ ቆሽሾ አንተን ሊያገለግልህ አይገባም። ለእግዚአብሔር ቅድስና የተቆረቆረ መስሎ ሰይጣን ይከሳል። የቆሸሸ ዕቃ ነው ያለህ፣ መቆም የለበትም እዛ ቦታ ላይ ሊያገለግልህ አይገባም ብሎ ይኮንናል። እግዚአብሔር ደግሞ ልብሱ ይቀየር። ጌታ ስሙ የተባረከ ይሁን። ኢዮብን ተመልከቱ። ኢዮብ ደግሞ አስገራሚ ሰው ነው፣ የእግዚአብሔር ሰው ነው። ኢዮብ ራሱ እግዚአብሔር ነው የመሰከረለት። ኢዮብ ፍጹም ሰው ነው፣ እግዚአብሔርን የሚፈራ ሰው ነው፣ ከክፋት የራቀ ነው ይላል። ይህን ማን ነው የሚናገረው? እግዚአብሔር ራሱ። ኢዮብ ፍጹም ሰው ነው። ፍጹም ማለት perfect ሰው ነው እያለው አይደለም። ማንም ሰው perfect የለም በጌታ ፊት። በነገራችን ላይ ሁላችንም በደሙ ውስጥ ነው የምንታየው። የደሙ ሙሽራዎች ነን። ቬሏችን ደሙ ነው። እግዚአብሔር የሚያየን በክርስቶስ ውስጥ ነው የሚያየን። በጣም የሚገርማችሁ ነገር ኢዮብ ፍጹም ነው ማለት ልቡ ወደ እግዚአብሔር ነው። እናንተ ዛሬ እዚህ ቦታ ያላችሁ ቅዱሳን በዚህ ቦታ የመጣችሁት ልባችሁ እሱን እሱን ስላለ ነው። ያ perfection በእግዚአብሔር ዓይን የእናንተን እግዚአብሔር perfect የሆነ ህይወታችሁን አይደለም ወደ perfection የምታድጉ፣ ቅድስናችሁ የሚቀጥል ነገር ነው እንጂ ተሰርቶ ያለቀ ጉዳይ አይደለም። ልክ ስታምኑ ጻድቅ ሆናችኋል። እውነት ነው። ጻድቃን ተብላችኋል። እስኪ ጻድቃን ነኝ በሉ። ጻድቃን ናችሁ፣ እውነት ነው። ነገር ግን perfect ናችሁ ግን አልተባላችሁም። ወደ perfection ታድጋላችሁ፣ ትቀደሳላችሁ። በየቀኑ ቅድስናችሁ ያብባል። ጌታ ስሙ የተባረከ ይሁን። ታዲያ ስለ ኢዮብ እግዚአብሔር ተወራረደ። ባሪያዬ እንደዚህ ነው አለ። ነገር ግን ሰይጣን ግን አሃ አለ፣ አንተ እኮ አጥረህለታል፣ ሁሉን ነገር ከልለህለታል፣ ንብረቱ ሁሉ፣ ልጆቹ ሁሉ፣ እሱነቱ ሁሉ አንተ በቃ ዙሪያውን አጥር ሆነሃል። ለምን አያመልክህም? ታውቃላችሁ ክርስቲያኖች ጥቅም ፍለጋ ነው የሚከተሉ። ጥቅማቸውን ከልክላቸው እስቲ አይከተሉህም እንደማለት እኮ ነው። በቃ ስለሰጣቸው ይከተሉሃል፣ ስለሞላህላቸው። ልክ ዮሐንስ ወንጌል ምዕራፍ 6 ላይ ስለ አበላሃቸው ስለ ጠገቡ እንደሚባለው ሁለት ዓሣና አምስት እንጀራ ባርኮ ስለሰጣቸው ንገስልን እንዳሉት ኢየሱስ ክርስቶስ በመካከላቸው ሄደ አለፈ እንደሚል ያለ ጊዜው የሆነ ክብር።
ልክ እንደዛው አሁን ክርስቲያን እኮ አንተን የሚከተልህ እኮ ስለሰጠኸው ነው። እስቲ ከልክለው፣ የሰጠኸውን ነገር እስቲ ቀማው፣ እስቲ አንተን የሚረግም የአንተ ጠላት ነው የሚሆነው። ኢዮብ እንደዛ ነበረ ውርርዱ። እግዚአብሔር ደግሞ ባስቀመጠው ጸጋ ተማመነ። ጌታ ይባረክ። አይክደኝም አለ። ስለሰጠሁት ብቻ አይደለም፣ ብከለክለውም ኢዮብ ያመልከኛል፣ ኢዮብ ይወደኛል። ኢዮብ ጉዳዩ ከእጄ አይደለም፣ ጉዳዩ ከኔነቴ ነው። ፊቴን ነው የሚፈልገው፣ እጄን አይደለም የሚፈልገው። ኢዮብ እኔ ነኝ ለሱ ዋናው። እንግዲያው አለ ሰይጣን ልንካበት አለ። ሁሉን ንካ፣ ነፍሱን ግን አትንካ አለ። የሚገርማችሁ ነገር ንብረቱን ወሰደ፣ ክብሩን ወሰደ፣ ልጆቹን ወሰደ፣ ጤናውን ወሰደ፣ ያለውን ነገር በሙሉ ከራስ ጸጉሩ እስከ እግር ጥፍሩ ይላል። ህመም ቢባል እኮ የተወሰነ ቦታ አይደለም፣ ሁለመናውን ነው ያሸተተው። የሚገርመው ተኝቶም እያለም እንኳን አሁንም እግዚአብሔርን አልበደለም። የኢዮብ ጉዳይ ከእግዚአብሔር በሚገኘው ብቻ አልነበረም። የኢዮብ ጉዳይ ራሱ እግዚአብሔር ነበር። ዘማሪዎች አንዳንዴ ሲዘምሩ ደስ ይለኛል። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። እኔ አንተን ነው የምፈልገው እግዚአብሔር ሆይ፣ አንተ ነህ ለእኔ ዋናዬ። ጌታ ይባረክ። ኢዮብ ታዲያ የሚገርማችሁ ተፈተነ፣ እግዚአብሔርን አልበደለም፣ ፈተናውን አለፈ። እግዚአብሔርም እንደገና መጣ ሊባርከው። ጌታ ይባረክ። ከቀድሞ ይልቅ እጥፍ መጣ ወደ ኢዮብ። ከሳሽ ይከሳል የእግዚአብሔርን ሰዎች። አሁን ስላላቸው ስለሰጣቸው እነኚህ ሰዎች ያመልኩሃል። አንዳንድ ቦታ ስትመለከቱ ተሰጥቷቸውም ከእግዚአብሔር የሚርቁ ሰዎች አሉ። ሲመቻቸው በቃ እግዚአብሔርን የሚረሱ ሰዎች አሉ። ትዝ ይለኛል አንዲት እህት ነቢይ የምትባል እህት ነበረች። አገሩን ከተማውን ባልነግራችሁም ህይወቷ ግን ምስክርነት ስለሆነ ግን ልናገረው። ይቺ ልጅ ስትጸልይ ከጠዋት ጀምሮ እስከ ማታ ነው። በጸሎት ቦታ ላይ ስትመለከቷት የምትናገረው ንግግር ልክ ከሰዎቹ ወይም ከሰዎቹ ጋር አብራ ውላ ያደረች ትመስላለች። ታሪካቸው ሁሉ እንደ መጽሐፍ ነው የምታነበው። እና እቺ ሴት ምን አይነት ነብይ ነው የምትሆነው እየተባለ በጣም የምትጠበቅ፣ ከአንድ ጓደኛዋ ጋር የማይለያዩ፣ አብሮ የሚጸልዩ፣ የሚገቡ የሚወጡ ሞገሳሞች የሚያስፈሩ ልጆች ነበሩ። እቺ ልጅ አንድ ጊዜ በር ተከፈተና አንድ ሀገር ሄደች። ከሄደች በኋላ ከስንት ዓመት በኋላ፣ ምናልባት 3 ዓመት 4 ዓመት በኋላ የሆነ ሰው ትዝ አለውና ደወለላት። ደህና ነሽ ወይ? ደህና ነኝ። ህይወትስ ጥሩ ነው? እንደ ድሮ ትጸልያለሽ ወይ ብሎ ሲጠይቃት አሁንማ ሁሉ ነገር አለ እግዚአብሔር ይመስገን የሚያጸልይ ጉዳይ የለም አለች። Wow! ታዲያ አንድ ቴሌቪዥን እና አንድ ሶፋ እስከሚገኝ ድረስ ነበር የሚጸለየው ማለት ነው ያሰኛል። ሰይጣን የሚከሰው ይህንን ነው። ተሳክቶላቸው የሚረሱ ሰዎች አሉ። ወፈረ፣ ሰባ፣ ረሳ የሚል ቃል አለ እና ሲሳካ ሲመቻቸው ከእግዚአብሔር ነገር ልባቸው እየራቀ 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 የሚሄዱ ሰዎች አሉ። ለምሳሌ በአስቸጋሪ ቦታ ላይ ሌትና ቀን የሚጸልዩ ሰዎች አስታውሳለሁ። እኔ ኬንያ እያለን ጸሎት አይጠገብም፣ ስራ የለም። እርግጥ ለነገሩ ሌትና ቀን ይጾማል፣ ይጸለያል፣ ይጾማል፣ ይጸለያል። የጌታ መንፈስ እንደ ሌላ ነገር ሆኖ ነው የሚመጣው። ኃይለኛ መገኘት። ወደ ግሪክም እናስታውሳለን የእግዚአብሔርን ክብር፣ ኃይለኛ ጸሎት የነበረበት ቦታ፣ እግዚአብሔር የሚፈለግበት ቦታ ነበር። ወደዚህ ሲመጣ ግን life አለ፣ ህይወት challenge ነው። እንሰራለን፣ ደክመን ነው የምንኖረው። ስለዚህ አትስሩ አይባልም። ከተሰራ በኋላ ግን ህይወት ይጠበቃል ወይ? ለጌታ ያለን ነገር እንዴት ነው? ህይወቱን እየኖርን እግዚአብሔርን እየኖርን ማለት ኑሯችን እየኖርን እግዚአብሔርን መኖር ችለናል ወይ? ሰይጣን የሚከሰው ክስ ይሄ ነው አንዱ ክሱ። ይኸውና እኮ እነኚህ ስለሰጣቸው ያመልኩሃል፣ ወይም ደግሞ ያው ሲሳካላቸው ይኸውና አያመልኩም እያለም ይከሳል። በዚህም ሆነ በዛ ነገር ግን እኔና እናንተ እግዚአብሔር ነው ዋናው። ጌታ የተባረከ ይሁን። ኢዮብን ከሰሰ መጽሐፍ ቅዱስ ሲናገር። ጴጥሮስን ተመልከቱ። ጴጥሮስ ጌታን በጣም የሚወድ ጴጥሮስ ነው እና ጌታ ሆይ ሁሉም ቢክዱህ እኔ አልክድህም፣ እስከ ሞት ድረስ እከተልሃለሁ እያለ ራሱን ከሌሎቹ ጋር እያወዳደረ እኔ የተሻልኩ ክርስቲያን ነኝ የሚል ሰው ነበረ ጴጥሮስ። ዘራፍ ዘራፍ ዘራፍ። የሚገርም ነገር ጴጥሮስ ፈተና መጣ። ኢየሱስ እንደተናገረው ሰይጣን እንደ ስንዴ ሊያበጥርህ ለመነ፣ እኔ ግን ያንተ እምነት እንዳይጠፋ ስለ አንተ ማልጃለሁ አለ። ማልጃለሁ። ታውቃላችሁ ጴጥሮስ መፎከሩን ፎከረ፣ መምጣቱ አይቀርም። መቼም ፈተና አይመጣም አይባልም። የእግዚአብሔር ፈተና ለምንድን ነው ብለናል? የሚፈትንበት ምክንያት እግዚአብሔር ሊያጠራን ነው፣ ሊያስጠጋን ነው። ሰይጣን የሚፈትነን ሊጥለን ነው፣ ሊያዋርደን ነው። እግዚአብሔር ደግሞ ልጆቹን ይፈትናል፣ በክፉ አይፈትንም። እሱ በክፉም አይፈተንም። እግዚአብሔር ግን ሲፈትን ግን ምንድን ነው? እምነታችንን ሊያጠራ። ለምን እምነት በእሳት እንደሚፈተን፣ ወርቅ በእሳት እንደሚፈተን እምነታችንም እንደዚሁ በልዩ ልዩ ነገሮች ይፈተናሉ። በዛ ውስጥ genuine የሆነ እምነት እንዳለን እንደሌለን በዛ ፈተና ውስጥ እንታወቃለን ማለት ነው። ፈተናውን መውደቅ ይቻላል፣ ያስደግመናል። ጌታ አይጥለንም። ደጋግመን እንፈተናለን ያን እስክናልፍ። ነገር ግን same routine ነው። ያንን ፈተና ማናልፈው ከሆነ still ፈተናው ተመላልሶ ይመጣል። ያ ፈተና ግን ያንን ካለፍን ደግሞ ለበለጠ ክብር ደግሞ ሌላ ፈተና አለ። ግን ከክብር ወደ ክብር ነው። እግዚአብሔር ፈተናው ይሄ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ጴጥሮስ ሲፈተን ፎክሯል። ሌላው ቢክድን አልክድህም ብሎ ዘራፍ ያለው ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ልክ እንደዛው ተፈተነ። አንተ ሲባል አይደለሁም አለ። እሱን አላውቀውም አለ። ክርስቶስ ኢየሱስን አላውቀውም እና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ሶስት ጊዜ ካደ፣ አለቀሰ። በጣም ደስ የሚለኝ የጴጥሮስ ምንድን ነው? እምነትህ እንዳይጠፋ ስላንተ እኔ ማልጃለሁ። ማን ነው የማለደው? ኢየሱስ ክርስቶስ። ወገኖቼ በጌታ ቤት ያለነው እኛ ስለበረታን አይደለም፣ ኢየሱስ ስለማለደ ነው። እርግጠኛ ሁኑ፣ ግድ የላችሁ ያለነው በጌታ ቤት ጌታ ስለረዳን ነው። ጌታ ስለኛ ስለማለደ ነው። በቃ እንደ ስንዴ ሊያበጥር ለመነ። ሰይጣን እኮ እኛን እኮ የሚናገረን እኮ እነኚህ ገለባዎች እኮ ነው የሚለው። እነኚህ እኮ ጌታ ቢፈተኑ ገለባዎች ናቸው። በቃ ንፋስ ጥርግ አድርጎ እንደሚወስዳቸው ናቸው። በወንፊቱ ላይ አይገኙ። በወንፊቱ ላይ አበጣሪው ሲያበጥር መንሽ በእጁ ነው ያጠራል። እውነተኛውን ስንዴ ነው ወደ ጎተራ የሚያስገባው። ገለባውን ያባርረዋል ጌታ በንፋስ። እነኚህም ገለባዎች ናቸው፣ የእውነት አማኞች አይደሉም እያለ ይወራረዳል ሰይጣን። ኢዮብ ግን ተፈትኖ ግን አልቀለለም። ስንዴ ነው የሆነው። ለምንድን? ኢየሱስ ክርስቶስ ማልዶለታል። እዛው ካደ፣ እዛው አለቀሰ፣ እዛው ንስሐ ገባ። የኤሳው ለቅሶና የጴጥሮስ ለቅሶ የሚለያዩት ኤሳው አለቀሰ ለንስሐ ስፍራ አላገኘም ይላል። ገብቷቸዋል። አንዳንድ ሰዎች ያለቅሳሉ ግን ንስሐ አይገቡም። እዛው ላይ ናቸው የምታገኟቸው። ጴጥሮስ ግን ንስሐ ገባ፣ አለቀሰ። በተመለስክ ጊዜ ወንድሞችን አጽና። ትመለሳለህ፣ ንስሐ ትገባለህ፣ ትመለሳለህ። ያን ጊዜ ለወንድሞችህ አንተ ራስህ ብቻ አይደለም ለወንድሞችህ የምትተርፍ ትሆናለህ። ጴጥሮስ ታውቃላችሁ፣ ሐዋርያ ሥራ ላይ ስትመለከቱ ጴጥሮስ ምንድን ነው የሆነው? ከሶስቱ አዕማዶች አንዱ ነው። ከያዕቆብና ከዮሐንስ ጋር የቤተ ክርስቲያን ዋና ሐዋርያቶች 12 ናቸው። ከ12ቱ ውስጥ ዋናዎቹ ሶስቱ ናቸው። በምን ታወቀ? ራሱ እግዚአብሔር በእነሱ እየተገለጠ እና ጴጥሮስ እንዴት ይሄ ከሃዲ እንዴት ዋና ሰው ሆነ ብላችሁ ብትጠይቁ ኢየሱስ ነው ያደረገው፣ ጌታ ነው ያደረገው። ጌታ የተባረከ ጌታ ነው ያደረገው። ስለዚህ ሰይጣን መክሰሱን አላቆመም። ነገር ግን ኢየሱስ ማለደ። እንድታስቡ ነው የምነግራችሁ። አሁን በታላቁ ካህን በኢያሱ ላይ ብትመለከቱ፣ በኢዮብ ላይ ብትመለከቱ፣ በጴጥሮስ ላይ ብትመለከቱ ፈታኙ አለ። ነገር ግን እንግዲህ ምን እንላለን ብሎ እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን ማለት ተቃዋሚ የለም ሳይሆን ትልቁ ድምፅ ያለው እግዚአብሔር ጋር ነው። በቃ final say መጨረሻውን መናገር የሚችል ማንም አጋንንትና ሰይጣን አይደለም፣ ኢየሱስ ራሱ ነው። ጽድቄ በሱ ፊት ነው። ጌታ ስሙ የተባረከ ይሁን። ስለዚህም የሱ ፍርድ ያሸንፋል። አሁን ትልቁ ነገር አሁን የሚከሰንን ከሳሽ ወይንስ ደግሞ ያጸደቀንን እግዚአብሔር እንሰማለን? የኛ ፋንታ ነው። የማን ድምፅ ይሰማችኋል? ጌታ ይባረክ። ስለ ክስ ስናወራ በሰይጣን ብቻ አይደለም፣ ሐሰተኛ ወንድሞችም ራሳቸው ከሳሾች ናቸው። ሐዋርያው ጳውሎስ በሐሰተኛ ወንድሞች አደጋ ደርሶብኛል ብሎ ይናገራል። በተለይም ቆሮንቶስ ላይ ወይም ደግሞ ሁለተኛ ቆሮንቶስ ላይ ወይም ደግሞ ገላትያ ምዕራፍ 2 ላይ አንዳንዶች ሐሰተኛ ወንድሞች በኢየሱስ ክርስቶስ ያለንን ነጻነት ለመሰለልና ባሪያዎች ሊያደርጉን ወደኛ በመግባት ይላል የእግዚአብሔር ቃል። እና እነኚህ ሐሰተኛ ወንድሞች ወይም ሐሰተኛ እህቶች በሏቸው፣ እነኚህ ሰዎች ወገኖቼ ሰይጣን የሚሰራውን ስራ እነሱም ይሰሩታል። ሰዎች ሲጎሉ በቀጥታ ይጸለይላቸዋል። ሰዎች ሲታመሙ ይጸለይላቸዋል። ሰዎች ሲወድቁ ይጸለይላቸዋል። እግዚአብሔር ያነሳቸዋል። ጌታ ስሙ የተባረከ ይሁን። እና ይሄን ማድረግ ትተው እነኚህ ወንድሞች ምን ያደርጋሉ ይላል? ይከሳሉ ይላል። ራሳቸው ሰይጣን የሚሰራውን ስራ ይሰራሉ። እዚህ ላይ መጽሐፍ ቅዱስ ሐሰተኛ ወንድሞች ይላቸዋል። ታስታውሳላችሁ፣ አባት የሆነው ኖህ እርቃኑን ነበረ። ለምንድን እርቃኑን የሆነው? ሰክሮ። ሴምና ያፌት ነውሩን ሸፈኑ። ካም ግን ለከተማው ሁሉ ሰጠው። ወይ ጉድ አለ፣ ጉድ ፈላ። ሰምተሃል? ሰምተሻል? ሰምተሃል? ሰምተሻል? እርጉም ነው ከነዓን፣ ተረገመ ነው አለ። ሴምና ያፌት የተባረኩ ናቸው። አያችሁ፣ የኔና የእናንተ ስራ ከክርስቶስ ጋር ሆነን የምንሰራ ሰዎች ነን። ምን ለማድረግ ወገኖቼ? ለመጸለይ፣ ለመጸለይ። እስቲ ለመጸለይ በሉ። ለመጸለይ። እግዚአብሔር ጎዶሎ የሚያሳያችሁ ልትጸልዩ ነው፣ ልትማልዱ ነው። ጌታ ሆይ ርስትህን ብላችሁ እንድታለቅሱ ነው። ጌታ ስሙ የተባረከ ይሁን። ጌታ ጥሪው ይሄ ነው። ከዚህ ያነሰ ነገር ጥሪ የለንም። ጌታ ይባረክ። ሌላው የሚከሳችሁ ህሊና ነው። ህሊና ራሱም ከሳሽ ነው። ህሊና በጎ ህሊና ያለው ሰው ይወቅሳል። ክፉ ህሊና ያለው ሰው ደግሞ አላግባብ ይፈርዳል። ህሊናው ሰዎች ይላሉ የህሊና ዳኝነት ትክክል ነው ይላሉ። ሁልጊዜ ህሊና ትክክል አይፈርድም። መጽሐፍ ቅዱስ ሲናገር እምነትና በጎ ህሊና ይኑርህ፣ አንዳንዶች መርከብ አለመሪ እንደሚጠፋ በእምነት ነገር ብቻ ጠፉ ይላል። ህሊና ጥሩ ካልሆነ አቅጣጫ የለንም። የት እንደምንሄድ አናውቅም። ዝም ብለን ነው የምንሄደው። ንፋስ ወደ ገፋን አቅጣጫ ሁሉ የመሄድ ግዴታ አለብን። ህሊና በጎ ሲሆን ግን ወይም የታደሰ አእምሮ ካለን ግን ሕሊናችን የሚፈርደው ትክክለኛ ፍርድ ነው። ፈራጅ አይደለም፣ ወቃሽ ይሆናል። ስለዚህ ሕሊና ወቃሽ ሆኖ ሰዎች ወደ እግዚአብሔር ይመልሳል። ሕሊና ምን ሲሆን? ንጹህ ሲሆን፣ በጎ ሲሆን። ለዚህ ነው ጳውሎስ ለጢሞቴዎስ እምነትና በጎ ሕሊና ይኑርህ። ጌታ የተባረከ ይሁን። አቅጣጫ ለማወቅ ከፈለግ እምነት ብቻ አይደለም የሚያደርስህ፣ በጎ ሕሊና መርከብ ላይ ያለ መሪ ነው። ጌታ የተባረከ ይሁን። አቅጣጫ ማዕበሉ እንደፈለገ አይገፋህም፣ ሰንጥቀህ አልፈህ ወደሚቀጥለው ግብ ትደርሳለህ ብሎ ነው የሚናገረው። ስለዚህ አሁን መውደቅ፣ መነሳት፣ ተቃውሞ፣ ፍርሃት፣ ችግር በልዩ ልዩ መንገዶች በምናልፍበት ጊዜ ሕሊናም ድምፅ አለው፣ ሰዎችም ይናገራሉ፣ ሰይጣንም ይከሳል። በዚህም ሆነ በዛ ግን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ጌታ ይባረክ። እንግዲህ ምን እንላለን ብሎ ጳውሎስ ሮሜ 8 ላይ ይናገራል። እንግዲህ ምን እንላለን ማለትም ምን እንላለን የሚለው ነገር ትክክለኛ መሰረታችሁን እወቁ ለሚለው ቃል ነው። ከኋላ የተናገረውን ቃል አንተርሶ የሚናገረው ቃል ነው። ምን እንላለን? ከሱ በኋላ ነው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አሁን ምን እንላለን የሚለው ቃል አንደኛ ጳውሎስ እንደሚያስተምረን ጥፋተኛ አይደለንም። በሉ እስቲ እንደገና ሶስት ሰው ብቻ not guilty፣ guilty ዎች አይደላችሁም። በክርስቶስ ከሆናችሁ የእናንተን guilt እሱ ወስዷል። መጽሐፍ ቅዱስ ሲናገር እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እሱን ስለ እኛ ምን አደረገው? ኃጢአት አድርጎታል። ስለዚህ የኔና የእናንተን curse ሁሉ እሱ ወሰደ፣ የእሱን ጽድቅ ለእኛ አለበሰን። መጽሐፍ ቅዱስ ሲናገር ገና በክርስቶስ ከሆናችሁበት ጊዜ ጀምሮ ጻድቃኖች ናችሁ። ሰይጣን ወገኖቼ በእኛ ውስጥ 99ም ጥሩ ነገር ኖሮ አንድ መጥፎ ነገር ቢገኝ ያን አንዱን ብቻ ነው የሚናገረው፣ ለዘላለም ያወራዋል እሱን። ነገር ግን የሚገርማችሁ ግን በክርስቶስ ኢየሱስ ለሆኑት እንግዲህ ምን እንላለን? ጸድቀናል። ጌታ ስሙ የተባረከ ይሁን እና 8:1 ላይ የሚናገረን በክርስቶስ ኢየሱስ ለሆኑት አሁን መቼ አሁን ኩነኔ የለባቸው። እንዴ ክርስቶስ ከፍሎታል እኮ ነው የምትባሉት። በቃ ተከፍሎላችኋል። ዋጋው ለእናንተ ጽድቃችሁ ክርስቶስ ሆኖላችኋል። እናንተ አይደላችሁም ጻድቃኖች፣ በክርስቶስ ነው ጻድቃን የሆናችሁት። የእሱን ጽድቅ ወስዳችሁ ነው ጻድቅ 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 ነኝ ለማለት ድፍረት ያገኘ ነው። ቆሮንቶስ ላይ የሚናገረው ይህንን ጽድቃችን፣ ቅድስናችን፣ ቤዛችን እሱ ነው። ማን ነው እሱ? ክርስቶስ ነው። ጥበባችን ክርስቶስ ነው። ስለዚህም በክርስቶስ ያገኘነው ድል ነው። ጌታ የተባረከ ይሁን። ስለዚህም ሰይጣን አፍህን ዝጋ፣ ክርስቶስ ኢየሱስ የኔ ጽድቅ ነው ትሉታላችሁ። ጌታ ይባረክ። ሁለተኛው በመንፈስ አዲስ ሆነናል። እስቲ አዲስ በሉ። በመንፈስ አዲስ ሆነናል። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን ከሞት ያስነሳው መንፈስ በእናንተ ውስጥ ቢኖር ለሚሞት ሰውነታችሁ ሕይወትን ይሰጠዋል ብሎ ይናገራል። አሁን መንፈስ ቅዱስ ሮሜ 8:11 የሚናገረው ነው። ይህንን ቅድም ያልኳችሁ እንግዲህ ከማለቱ በፊት ክርስቶስን ከሞት ያስነሳ መንፈስ እናንተ ውስጥ አለ። የትንሣኤ ልጆች ናችሁ ማለት ነው። እናንተ አዲስ ፍጥረቶች ናችሁ ማለት ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ ፊተኛው ነገር ሁሉ አለፈ፣ እነሆ ሁሉም አዲስ ሆነ። እስቲ አዲስ ሆነ በሉ። አዲስ ሆነ። ስለዚህም አሁን እናንተ በዚህ ቃል መሰረት አሸናፊ ለመባል በመንፈስ አዲስ ሰዎች ሆናችኋል። ክርስቶስን ያስነሳው ያው መንፈስ ቅዱስ ራሱ እናንተ ውስጥ ገብቶ የትንሣኤ መንፈስ አድርጓል። መቃብራችሁን ከፍቷል። አዲስ ሰዎች ናችሁ። ስለዚህ ማን ይቃወመኛል የምለው አዲስ ሰው ነኛ። ጌታ ስሙ የተባረከ ይሁን። ስለዚህ መጽሐፍ ቅዱስ በይቅርታ የተገኛችሁ እንደሆናችሁ ይናገራል። እግዚአብሔር አምላክ ወገኖቼ ኃጢአታችሁን ይቅር ያለና ጻድቅ ያደረጋችሁ ብቻ አይደለም፣ እንደገናም ደግሞ አዲስ ሰዎች ያደረጋችሁ ናችሁ። በክርስቶስ አዲስ ፍጥረቶች ናችሁ። ጌታ የተባረከ ይሁን። እንደው ይቅር ብያለሁ ካለ በኋላ ቢተውህ እና ልክ እንደ ጎዳና ተዳዳሪ ወይም ደግሞ አባት እናት እንደሌለው ሰው መንገድ ላይ ቢጥላችሁ አድኖ እና እግዚአብሔር ያዳነኝ ሰው ነኝ፣ ነገር ግን አባት የለኝም እናት የለኝም። ወገኖቼ እግዚአብሔር orphan እንደ orphan ኦች አልተዋችሁም አለ። ወላጅ እንደሌላቸው ልጆች አልተዋችሁም። ስለዚህ ካዳነ በኋላ እግዚአብሔር አዲስ መንፈስ ነው በውስጣችን ያስገባው። መንፈስ ቅዱስ ውስጣችን ገብቷል። ያ የልጅነት ብኩርናችን ነው። መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክራል። ማን ነው የሚመሰክረው? መንፈስ ቅዱስ ከመንፈሳችን ጋር ሆኖ። ሰው መንፈስ አለው። ሰው ስጋ ብቻ አይደለም፣ ነፍስ ብቻ አይደለም፣ መንፈስም አለው። መንፈሱ ከእግዚአብሔር መንፈስ ጋር የነበረው connection ሲቋረጥ በኃጢአት ምክንያት ሙታን ተባል። ነገር ግን መንፈሱ ሲገባብን ግን ክርስቶስን ያስነሳው የትንሣኤ ጉልበት እኛ ውስጥ ገባ። ጌታ ስሙ የተባረከ ይሁን። አሁን የምንመለከተው ምንድነው? መንፈስ ቅዱስ በእኔ ውስጥ በእናንተ ውስጥ የጌታ መንፈስ አለ። ስለዚህ ምንድናችሁ እናንተ? አዲስ ፍጥረቶች ናችሁ። እስቲ አዲስ ነኝ በሉ። ስለዚህ ከአሸናፊ ይበልጣችኋል። ምክንያቱም ልጆች ናችሁ።
ሌላው ሶስተኛው እንግዲህ ያለበት ምክንያት ወራሽ ስለሆንን ነው። እስቲ በሉት ምንድን ናችሁ? ወራሾች ስለሆንን ነው። እግዚአብሔር አምላክ ልጆቹ አደረገን ብቻ ሳይሆን ወራሾች ነን። መጽሐፍ ቅዱስ ሲናገር እግዚአብሔር እንዴት አይነት ፍቅር እንደሰጠን እዩ ይልና እኛም የእግዚአብሔር ልጆች ተብለን ልንጠራ ይላል። ታውቃላችሁ የእግዚአብሔር ልጅ መባል ማለት ቀላል ሹመት እንዳልሆነ። አንድ የእግዚአብሔር ሰው ወደ ሰማይ ተወሰደ። አሁን በሕይወት ያለ ሰው ነው። ይሄ የእግዚአብሔር ሰው ነብይም ነው። አሁን ይሄ ሰው በሰማይ አንዱ ያየሁት ነገር ቢኖር ምንድን ነው? መላእክቶች ለእግዚአብሔር ልጆች ያላቸው ክብር፣ እዚህ የማታውቁት ክብር እዛ ይጠብቃችኋል አለ እግዚአብሔር። ዕብራውያን ምዕራፍ 1 ላይ ከመላእክት ልጅ ያለው የለውም። አንድ መልአክ የእግዚአብሔር ልጅ የለም። አገልጋዮች ናቸው፣ መናፍስቶች ናቸው። ሁለተኛ እኛን ያገለግላሉ። ሁለተኛ ከመላእክት ደግሞ ወራሽ የለውም እግዚአብሔር። እኛ ግን ልጆች ነን፣ ወራሾች ነን። ስለዚህ የክርስቶስ ኢየሱስ ክብር ነው እኛ ጋር የመጣው። አሁን ይሄ ክብር ቢገባን ልጅ የሚባል ምን አይነት ፍቅር ነው እግዚአብሔር የሰጠን አባት ለኛ እንዴት ልጆች ልንባል። Wow! ልጆች መባል ማለት ቀላል ሹመት አይደለም። የእግዚአብሔር ልጅ ያው ቀላል ሹመት አይደለም፣ ትልቅ ክብር ነው። ጌታ የተባረከ ይሁን። እና መንፈስ ቅዱስ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክራል። ማለትም ልጅ ነህ የሚለኝ አሁን ሰው አይደለም ለኔ። የእግዚአብሔር ልጅ መሆኔን የማውቀው መንፈሱና መንፈሴ ነው። ጌታ ስሙ የተባረከ ይሁን። ያ የእግዚአብሔር ልጅነት ማለትም ብኩርናችን ቀብድ እንደተቀበልን አንድ ቀን ይሄ ስራ በክርስቶስ ቀን ፍጻሜ እንደሚያገኝ ከእግዚአብሔር ጋር ፊት ለፊት የሚያገናኘኝ ያ መንፈስ ቅዱስ ነው። ጌታ ስሙ የተባረከ ይሁን። ቀብድ ጌታ ይመስገን። ሶስተኛው እንግዲህ ሶስተኛው ብያለሁ። አራተኛው እርግጠኛ የሆነ ዘመን ከፊት ለፊታችን አለ። እስቲ ዘመን በሉ። እርግጠኛ የሆነ ዘመን ማለትም እግዚአብሔር ካዳነን በኋላ እዚህ ቀብድ ከሰጠን በኋላ ልጆች ናችሁ ካለን በኋላ እናንተ ጻድቃን ናችሁ ካለን በኋላ ወራሾች ናችሁ ካለን በኋላ እንደገና ዘመን ከፊት ለፊታችሁ አለ ይላል። ያ ዘመን የሚገርማችሁ ብዙ ሰዎች አሁን ምድር ላይ ያለው ኑሮ ካለቀ በኋላ ወደ ሰማይ ነው የሚሄደው ይላሉ። ሰማይ የነገር ሁሉ ፍጻሜ ነው የሚመስላቸው። ሰማይ የነገር ሁሉ ጅማሬ ነው። ወደ ሰማይ ስንገባ አንደኛ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ አለ። ሶስተኛው ሰማይ እግዚአብሔር ያለበት ቦታ ነው። አባታችንና አምላካችን ክርስቶስ ያለበት ቦታ ነው። መላእክቶች እልፍ አላፍ ያሉበት ቦታ ነው። ልዩ የሆነ የክብር ቦታ ነው ያ ቦታ። ነገር ግን ያ ሰማይ የመጨረሻው destiny ነው ብሎ ሰው ማሰብ ግን ያ ሰማይ የነገራችን መጀመሪያ ነው። ወደ ዘላለም ክብር ውስጥ ገባን መጀመሪያ። ምክንያቱም ቃሉ ሲናገር ይገለጥ ካለው ክብር ጋራ ሲወዳደር ይላል። አሁን በምድር ላይ የምንቀበለው መከራ ሁሉ ምንም እንዳይደለ አውቃለሁ። እስቲ ምንም በሉ። በዚህ ምድር ላይ ልዩ ልዩ መከራዎች አጋጥመውናል። እኔ በህይወቴ የማስታውሳቸው ብዙ መከራዎች አሉ። ድጋሚ ላየውም አልፈልገው። ግን እነኚህ መከራዎች ግን ከሰማዩ ጋራ ስናወዳድረው ምንም ነው፣ ትንሽ ነው እንኳን አይልም እግዚአብሔር ላይ። እስቲ 2% ነው አይልም፣ 1% እንኳን አይለውም፣ ከመቶ አንድ ነው እንኳን አይለውም። ምንም ነው። ምን አይነት ክብር ቢዘጋጅ ነው እዛ ቦታ ብላችሁ አትጠይቁም? የተዘጋጀው ክብር ምንድን ነው? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ነገር ግን እግዚአብሔር በመንፈሱ ገልጦታል። አሁን እዚህ ያለው መገለጡ ነው፣ እውቀቱ ነው ያለን እኛ ገና ግን አልገባንበትም። ግን ዓይናችን ያላየው ነው፣ ጆሮአችን ያልሰማው ነው። ልባችን ውስጥ ብናስብ እንኳን ብንቃዥ እንኳን ይሄን ይመስላል ብላችሁ ብታስቡ አይመስልም። ከዛ ያለፈ ነው። ክብር ለሱ። እስቲ ክብር ስጡት። እውነት ነው፣ እውነት ነው። ጌታ የተባረከ ይሁን። ሊገለጥ ካለው ክብር ጋር ሲወዳደር አሁን በምድር ላይ ሰው የሚያጋጥመው መከራ፣ እኛ እንኳን ገና መከራም አልነካንም። ግን የሚገርማችሁ በከባድ መከራ ውስጥ የሚያልፉ አሉ። በከባድ መከራ ውስጥ በተለይ ክርስቲያን በመሆናቸው በብዙ መከራ ውስጥ የሚያልፉ ወንድሞችና እህቶቻችን ወደ ኤዥያ ውስጥ አሉ። ገብቷቸዋል። ፀሐይ የማይመለከቱ፣ ኦርጋኖቻቸው ያለ ውዴታቸው እየተከፈተ የሚሸጥባቸው ክርስቲያን በመሆናቸው ብዙ መከራ የሚቀበሉ አሉ። እግዚአብሔር ያለ እስከማይመስል ድረስ እነሱም እዛ ውስጥ ሆነው እግዚአብሔርን ያመልካሉ። ጌታ ስሙ የተባረከ ይሁን። ምክንያቱም ይገለጽ ዘንድ ካለው ክብር ጋራ ሲወዳደር በምድር ላይ አሁን የሚያጋጥመን መከራ ሁሉ እግዚአብሔር አለው ምንም ነው። ጌታ ይባረክ። ስለዚህ ዘመን አለ፣ ከፊት ለፊታችን ዘመን አለ እግዚአብሔር ያዘጋጀው። አሁን እግዚአብሔር የመረጣቸው ብሎ ቃሉ ላይ ሲናገር እግዚአብሔር አምላክ ወገኖች እንግዲህ ምን እንላለን ብሎ ሲናገር ይሄ foundation በውስጣችን ያስፈልጋል። መጽደቃችንን መጽሐፍ ቅዱስ ይናገራል። እንደገናም ደግሞ ወራሾች መሆናችን፣ ልጆች መሆናችንን፣ እንደገናም ደግሞ ክብር እንደሚጠብቀን ይሄ ሁሉ እየገባን የምንወጣና የምንገባ ከሆነ፣ ክርስትናችን ይሄ ከሆነ የሚገርማችሁ ነገር ነው፣ በምንም ነገር ውስጥ ግራ አትጋቡ። ማን እንደሆናችሁ ስለምታውቁ የ identity crisis የለባችሁም። ማን መሆናችሁን ታውቃላችሁ። የእግዚአብሔር ልጆች እንደመሆነ እግዚአብሔር እንደሚያያችሁ፣ እንደሚጠብቃችሁ፣ እንደሚጠነቀቅላችሁ፣ ከችግር በላይ እንደሆነ ከሰይጣን ስራና ክፋት ሁሉ በላይ ሆኖ እግዚአብሔር አምላክ ሉዓላዊ ሆኖ እንደሚመራና እንደሚገዛ እየገባን ነው የምንወጣና የምንገባው። ጌታ ስሙ የተባረከ ይሁን። ጌታ እናመሰግናለን። አሁን እግዚአብሔር ከኛ ጋር ከሆነ የሚለውን ቃል አስምሩበት። እግዚአብሔር ከማን ጋራ? ከኛ ጋራ። አሁን እግዚአብሔር ከኛ ጋራ ከሆነ የሚለው ቃል ከኛ ጋራ በመሆኑ ወይም ከኛ ጋራ ስለሆነ የሚል ቃል ነው ሲተረጎም። ትክክለኛ ትርጉሙ ይሄ ነው። ጥያቄ አይደለም፣ መልስ ነው። ይሄ ማለት አንድ መንፈሳዊ የእምነት ሰው የሚናገረው ቋንቋ ነው። እግዚአብሔር ከኔ ጋራ በመሆኑ፣ እግዚአብሔር ከኔ ጋራ ስለሆነ ማን ነው የሚቃወመኝ? ከገባችሁ ማለት ነው። ያ ጳውሎስ እየተናገረ የመጣው ትረካው በትክክል ከተረዳ ነው። አሁን እዚህ ቦታ ላይ አሁን በምንም ነገር ውስጥ እለፉ፣ ምንም ነገር ይምጣ፣ እግዚአብሔር ከኔ ጋራ ነው። ስለዚህ ማን ይቃወመኛል? ጥያቄ አይደለም፣ በውስጤ ጥያቄ አይደለም ያለብኝ። ከጥያቄ በላይ የሆነ መልስ የእግዚአብሔር መልስ እዚሁ ቃል ላይ ስላለ ጌታ የተባረከ ይሁን። ስለዚህ እንዴት እግዚአብሔር ከኔ ጋራ ነው ብላችሁ ትናገራላችሁ? አንደኛ መርጦኛል። እስቲ በሉ መርጦኛል፣ ተመርጫለሁ፣ የእግዚአብሔር ምርጥ ነኝ። እንዴት ተመረጣችሁ ብላችሁ ብትጠየቁ የእግዚአብሔር ቃል ለምን ይላል? ዓለም ሳይፈጠር በፊት፣ ዓለም ሳይፈጠር በፊት፣ ተራሮች ሳይሰሩ፣ ከዋክብቶች ጋላክሲና እነኚህ እልፍ አላፍ ከዋክብቶች እግዚአብሔር በሰማይ ከመዘርጋቱ በፊት፣ እግዚአብሔር አጥንቶች በእናቴ ማህፀን ሳይቀመጡ፣ ስም ሳይወጣልኝ፣ መስፍን የሚባለውን ስም እግዚአብሔር እዛ ያውቀው ነበር። አዋቂ ነው። ቃሉ ሲናገር ጥበቡ፣ እውቀቱ፣ መንገዱ የማይመርመር፣ በቃ እግዚአብሔር ለመንገዱ ፍለጋ የሌለው ምን አይነት ጥበበኛ እግዚአብሔር ነው! ምን አይነት አዋቂ እግዚአብሔር ነው! ያውቀኝ ነበረ። ስለዚህ የመረጠኝ ከጊዜ በኋላ አይደለም። የመረጠኝ ዓለም ሳይፈጠር በፊት ነው። ይሄ ከአእምሮ በላይ ነው። እኔ ልረዳው ከምችለው በላይ ነው። አሁን ይሄ በጊዜና በ space መካከል አስቀምጠ ነው እንደዚህ ልክ በጊዜ ውስጥ ያለ እግዚአብሔር አታርጉት። እግዚአብሔር ከጊዜ ውጪ ነው፣ ከቦታ ውጪ ሆኖ እግዚአብሔር ከጥንት ከዘላለም ጀምሮ ያውቀኝ ነበረ። እስቲ ያውቀኛል በሉ፣ በስሜ ያውቀኛል በሉ፣ ድንገት አይደለሁም በሉ። ጌታ ይባረክ። እግዚአብሔር ጥበበኛ አምላክ ነው። ጌታ ይመስገን። ስለዚህ እግዚአብሔር ከኛ ጋር ከሆነ ማለት እግዚአብሔር ከጥንት ዓለም ሳይፈጠር በፊት ቅዱስ አለነውር በፍቅር በክርስቶስ እንደሚያገኘኝ የእግዚአብሔር ፕሮግራም በእኔ ሕይወት ውስጥ እንደነበረ መጽሐፍ ቅዱስ ይናገራል። ደስ የሚለኝ መጽሐፍ ቅዱስ ይሄ ነው። ማለት ሰዎች ብዙ ነገሮችን fact አለ ማስረጃ እየገጣጠሙ ነው ስለሆነ ብለው የሚናገሩት የሚያብራሩት። እኛ ደግሞ በእግዚአብሔር እውቀት፣ ጌታ ስሙ የተባረከ ይሁን እና መርጦኛል። ሁለተኛ እግዚአብሔር ከኔ ጋር የሆነው በመዋጀት ነው። እስቲ ዋጀኝ በሉ እና ዋጀኝ ዋጋ ከፍሎ ገዝቶኛል ማለት የተከፈለው ዋጋ መጽሐፍ ቅዱስ ሲናገር ደሙን ነው የከፈለው። ታውቃላችሁ ክርስቶስ ኢየሱስ ታርዶ ነው የራሱ ያደረገን። ማለትም የተዋጃችሁት መጽሐፍ ቅዱስ ሲናገር በቃ በከንቱ ኑሮ በብርና በወርቅ በምድራዊ ሀብት አይደለም እግዚአብሔር እኛን ወደ እሱ ያመጣው። ነገር ግን ዓለማትን ሁሉ የፈጠረበት ልጁን በስጋ ገልጦ ምድር ላይ ለኛ ተሰውቶ ኃጢአት የሌለበት ክርስቶስ የራሱ አድርጎናል። ተቤዥቻለሁ፣ አትፍራ፣ አንተ የኔ ነህ፣ አትደንግጥ። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ ወገኖቼ በመዋጀት ከኛ ጋራ ነው። ደሙን ያፈሰሰልኝ ሰው ስለሆንኩኝ የእሱ ነኝ። ጌታ የተባረከ ይሁን። ስለዚህም መጽሐፍ ቅዱስ ሲናገር እንግዲህ ምን እንላለን ስለተዋጀው? ከዛ በጣም ኃይለኛው ቃል ግን በምልጃ ከኔ ጋራ ነው። ለጴጥሮስ የማለደ ኢየሱስ ለኔ ይማልዳል። ይሄ ኃይለኛ ቃል ነው። ደግሞ ይሄ ከአንድ ክርስቲያን ልብ ውስጥ ሊጠፋ የማይገባው ነገር እግዚአብሔር ወገኖቼ የእግዚአብሔር ልጅ ክርስቶስ ኢየሱስ በላይ በሰማይ ሞቶ ተነሳ፣ በክብር አረገ ካልን በኋላ በአባቱ ቀኝ ተቀመጠ፣ ስራውን ጨርሷል ማለት ነው። በሰማይ ሆኖ ግን አሁን የሚያደርገው ነገር ምንድነው? ስለኛ ይማልዳል። ዕብራውያን 7:25 ላይ ለዘላለም ስለኛ ይማልዳል። ይሄ ምልጃ ለዘላለም በሰማይ የሚያኖረን ምልጃ ነው። ጌታ ስሙ የተባረከ ይሁን። ስለዚህም ስለኛ ይማልዳል ክርስቶስ ኢየሱስ። በተለይ ሮሜ 8:32 ላይ ሲናገር 34 ላይ የሞተው ይልቁንም ከሞት የተነሳው፣ የሞተው ይልቁንም ከሞት የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ኢየሱስ ክርስቶስ ነው። ከጌታ ፍቅር ማን ነው የሚለየኝ? ማን ይለየኛል? ማን ነው የሚወስደኝ ከጌታ ፍቅር? የተያዝኩት እኮ በሱ እጅ ነው። ጌታ ስሙ የተባረከ ይሁን። ከኢየሱስ ደግሞ የበረታ እጅ አለ፣ የአባት እጅ። ከሱ እጅ ማን ነው የሚነጥቃችሁ? ስለዚህ መጽሐፍ ቅዱስ ሲናገር እኛ ስለበረታን አይደለም፣ እሱ ስለያዘን ነው። እሱ ስለሚማልድ ነው። እሱ ከኛ ጋር ስለሆነ ነው። የማንጠፋው ወገኖቼ፣ የማይጠፋ ዘርም የተባልነው ስለማንጠፋ አይደለም።
ነገር ግን የማያጠፋው እግዚአብሔር፣ የሚያድነው ጌታ ከኛ ጋር ስለሆነ ነው። እግዚአብሔር ከኛ ጋር ስለሆነ ሳይሆን እግዚአብሔር ከኛ ጋር ስለሆነ፣ እግዚአብሔር ከኛ ጋር በመሆኑ ጌታ የተባረከ ይሁን። ማን ይቃወመናል? ማን ነው የሚቃወመን? ጌታ ስሙ የተባረከ ይሁን። ጠበቃችሁ ማን ነው? ጠበቃችሁ ማን ነው? ጋሻችሁ ማን ነው? የሰማይ አባታችሁ ማን ነው? ንጉሳችሁ ማን ነው? የሚጠነቀቅላችሁ ማን ነው? ክብር ለሱ ይሁን። ጌታ የተባረከ ይሁን። ስለዚህ በሀፍረት ውስጥ መኖር የለባችሁም። ከሳሽ ይከሳል፣ ነገር ግን አንገታችሁን አታቀርቅሩ፣ ቀና በሉ። ጌታ የተባረከ ይሁን። ምን እንደተደረገ ከገባችሁ ቀና ማለት ያስፈልጋል። አያችሁ፣ በጣም እንድታጎነብሱ የሚያደርጋችሁ ስርዓትና ሕግ አለ። እንድትፈሩ የሚያደርጋችሁ ነገር አለ። በእግዚአብሔር የተሰጣችሁን confidence ይዛችሁ እንዳትወጡና እንዳትገቡ የሚያደርጋችሁ ሕግ አለ። በምድር ላይ እያላችሁ ይሄ ተቃዋሚ ሁልጊዜ ከእናንተ ፊት ለፊት ቆሞ የሚሰራው ስራ ቢኖር እናንተን degrade ማድረግ ነው፣ ማውረድ ነው። ራሳችሁን እያሳየ፣ ነገራችሁን እያሳየ፣ ድካማችሁን እያሳየ ውደቁ ነው የሚላችሁ። ነገር ግን ትቆማላችሁ። ጌታ ስሙ የተባረከ ይሁን። ክርስትና መቆም ነው። በነገራችን ላይ ቁሙ ነው የሚለው የእግዚአብሔር ቃል። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋል። ተደላደሉ፣ አትነቃነቁ። ምን በሉ? ተደላደሉ። በምን ላይ የምትደላደሉት? በ foundation ኑ ላይ። አትነቃነቁ። የጌታ ስራም ይብዛላችሁ። ጌታ ስሙ አቋቋማችሁ ራሱ አምልኮ ነው። ሁልጊዜ እለዋለሁኝ፣ በጌታ ያላችሁን ድፍረት አትጣሉ። ጌታ አይተውም፣ ጌታ አይጥልም። ጌታ ታማኝ ነው። ጌታ ከእናንተ ጋር ነው። ላይተዋችሁ ላይጥላችሁ ነው። ከግብፅ ምድር ያወጣችሁ ምድረ በዳ እንድትጠፉ አይደለም፣ እንድትደርሱ ነው። ያላመኑት ናቸው እዛ የቀሩት። ጌታ ስሙ የተባረከ ይሁን። ያመኑት ግን ደርሰዋል። መንፈሱና ቃሉ ከእናንተ ጋር ይሁን፣ አትጠፉ። ጌታ የተባረከ ይሁን። ስለዚህ ኃጢአት ቢኖር ተናዘዙ። ኃጢአታችንን ብንናዘዝ ከአመፃም ከበደልም ሊያነጻን የታመነና ጻድቅ ነው። ስለዚህ መንፈስ ቅዱስ በሚወቅሰን ነገር ላይ ሁሉ ቶሎ ብለን ምን እናደርጋለን? ንስሐ እንገባለን። የሚያጠባ አምላክ አለ። ደሙ አሁንም ትኩስ ነው። ጌታ የተባረከ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ትልቁ ነገር ወገኖች፣ አሁን መንፈስ ቅዱስ የሚፈልገው ይውላችሁ፣ እልከኝነት የሚለው ቃል በጣም በጣም ኃይለኛ ቃል ነው። አመፀኝነት ጣዖትን እንደማምለክ፣ እልከኝነት ደግሞ no፣ አመፀኝነት እንደ ሟርት፣ እልከኝነት ጣዖትን እንደማምለክ ነው። እልከኛ ልብ ንስሐ አይገባም። ንስሐ አይገባም። እግዚአብሔር ልክ አይደለሽም፣ መንፈስ ቅዱስ ልክ አይደለህም እያለን ልክ ነኝ አንለውም። እንደ ሳኦል እግዚአብሔር ሆይ አጥፍቻለሁ፣ በድያለሁ፣ ደሙ ይጠበኝ። በተለይ ጌታ እግዚአብሔር የሚናገረን ዘመን አልቋል እያለን ወገኖቼ ከመንፈስ ቅዱስ ጋር አብሮ መሄድና መራመድን እምቢ ማለት በጣም በጣም ነውር ነው። ባለቀ ዘመን ውስጥ ዳርዳር አንልም። ከእግዚአብሔር ጋር ተስማምቶ የመሄድ መንፈስ አሁን ነው የሚያስፈልገን። ጌታ የተባረከ ይሁን። አባካኙ ልጅ አስቡት። አባካኙ ልጅ በቃ አባከነ፣ ሄዶ ጋለሞታ ጋር ገንዘቡን በተነ፣ የአባቱን ገንዘብ። የሚገርማችሁ ነገር ነው። ግን አንድ ቀን ወደ ልቡ ተመለሰ። መቼም ኃጢአተኛን የሚወድ ትልቅ እግዚአብሔር አለ። የእግዚአብሔርን ማንነት ያወቀ ሰው፣ እኔ አሁን አባት ማን እንደሆነ ያላወቁ ብዙ ወንድሞቼና እህቶቼ church ውስጥ አሉ። አንዳንዴ እግዚአብሔርን ከክፉ አባታቸው ጋር የሚያመሳስሉ ሰዎች አሉ። ጥሩ አባት ከሌለን የምናስበው እግዚአብሔርን እንደ ክፉ አባታችን ነው የሚመስልን። አባት ሲባል እግዚአብሔርም ጨካኝ፣ ሲመች በተመቸ ጊዜ በቃ ጥሩ ጥሩ ስንሆን በቃ ደግሞ ስንሳሳት ደግሞ እግዚአብሔር ዱላ ይዞ በቃ ሊጨፈጭፈን የሚቆም። እግዚአብሔር እንደሱ አይደለም። እኔ የተረዳሁት እግዚአብሔር አንቺ ሴት ደግመሽ ኃጢአትን አትስሪ የሚል እግዚአብሔር ነው። ይቅር የሚል እግዚአብሔር ነው። አባካኙ ልጅ ወደ ልቡ ተመለሰ ይላል። ወደ ልቡ ሲመለስ ምንድን ነው ያሰበው? እንዴ በአባቴ ቤት እኮ ብዙ ምግብ አለ አለ። እኔ አሁን እዚህ የአሳማ ትራፊ ለመብላት ነው የምመኘው አለ። አባቴ ቤት ብዙ ምግብ አለ። እንኳን ለልጆቹ አይደለም ለባሪያዎቹ የሚተርፍ ምግብ አለው። አባቴ እንደዚህ ደግ ነው እና ወደ አባቴ እመለሳለሁ። ልጅ ልባል አይገባኝም። ነገር ግን ከነኚህ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። አባቴን እለዋለሁ። ታውቃላችሁ፣ አሁን ይሄ አባካኝ ልጅ ጉዳዩ ከአባቱ ጋር ነው። ወደ ወንድሙ ቢመለከት ወንድሙ welcome አይደለም፣ አይፈልግም። ሌላም ሌላም ወደ ባሪያዎቹም ቢመለከት ባሪያዎቹም አይመስለኝም። ይሄ ብዙ ነገር ያበላሸ በቃ ያበቃለት አባቱ የጣለው ሰው ይላሉ። ነገር ግን ወደ አባቴ፣ እስቲ አባቴ በሉ፣ አባቴ ወደ እግዚአብሔር በቃ አሁን በቃ በሰማይ በምድር በድያለሁ፣ ልጅ ልባል አይገባኝም፣ ግን ከሙያተኞቹ ከባሪያዎቹ እንደ አንዱ አድርገኝ እለዋለሁ እያለ ነው። በቃ በልቡ ውስጥ ፍርሃቱም ይኖራል። ግን አባቴ አባቴ እያለ ጉዞውን ጀመረ ወደ አባት። አባት ከሩቅ ተመለከተ። ደስ የሚላችሁ ነገር ያባከነው ማን ነው ይላሉ። አባካኙ ልጅ ይላሉ። እሱን ያባከነው ማን ነው? ያባከነው ልጁ ነው ወይንስ አባትየው ነው? አባትየው እኮ ነው የጠፋ ልጅ እኮ የሚፈልግ፣ አሁን ተስፋ የሚያደርግ፣ ልጄ ይመለሳል አንድ ቀን።
ወደ ልቡ ይመለሳል፣ ወደ እኔ ይመለሳል። እና ልጁን ከርቀት ሲመለከተው አባት ሮጠ ይላል። አባት ነው የሚሮጠው ወይንስ ያ ያባከነ? አቀፈው ይላል። Wow! አቀፈው፣ ከነ ሽታው ከነ ጠረኑ አቀፈው። በሱ ትከሻ ላይ ነው የተንሰቀሰቀው። ጌታ ስሙ የተባረከ ይሁን። በአባባ ላይ እና ልብሱ ይቀየርለት፣ አምባር ይታሰርለት፣ ጫማ ይሰጠው፣ የሰባው ይታረድ። ገብቷቸዋል ነገሩ። እና እግዚአብሔር የሚፈልገው ወገኖቼ በዚህ ባለቀ ዘመን መመለሳችንን ነው።